سناء تروي حديثا مريقا وضياء.
ከሙእሚኖች ዘንድ የሰኪና ምክንያቶች። ሰኪና ወይም የውስጥ መረጋጋት ለምን የሙእሚኖች ብቻ ሀብት ሆነች? ሰዎች ለምን በእውቀት፣ በሳይንስና በፍልስፍና እንዲሁም ሳይንስና ቴክኖሎጂ በፈጠራቸው ሕይወትን ገርና ቀላል፣ ምቹና ጣፋጭ የሚያደርጉ እሴቶች መረጋጋትን አያገኙም? ምቹና ጣፋጭ የሚያደርጉ እሴቶች መረጋጋትን አያገኙም? ለምን ሰኪናን አይጎናጸፍም የሚል ጥያቄ ሊነሳ ይችላል። የዚህ ጥያቄ ምላሽ ዝርዝር ማብራሪያን ይሻል። ሙእሚንን ከሌሎች ሰዎች በተለየ ለእርካታ ተገቢ ያደረጉ ስነ ልቦናዊ ህግጋትንና ምክንያቶችን በዝርዝር ማሳየትን ይጠይቃል። እነሆ ማብራሪያው እንደሚከተለው ይቀርባል። አንደኛ፣ ሙእሚን ለተፈጥሮ ጥሪ ምላሽ መስጠቱ። የሰኪና የመጀመሪያ ምክንያት ሙእሚን አላህ ላስቀመጠው የተፈጥሮ ጥሪ ምላሽ መስጠቱ ነው። ይህ ተፈጥሮ ከግዙፉ universe አፈጣጠር ጋር የሚጣጣም ነው። ሙእሚን ከዚህ ተፈጥሮ ጋር በግጭትና በጥል ሳይሆን ተስማምቶና በሰላም መኖሩ ሰኪናን ይለግሰዋል። በሰው ልጅ ተፈጥሮ ውስጥ ሳይንስ፣ እውቀት ወይም ፍልስፍና የማይሞላው ክፍተት አለ። ይህን ክፍተት ሊሞላ የሚችለው በአላህ ማመን ብቻ ነው። የሰው ልጅ ተፈጥሮ አላህን እስክታገኝ፣ በእርሱ እስክታምንና ወደ እርሱ ፊቷን እስክታዞር ድረስ አለመረጋጋት፣ ረሃብና ጥማት ይሰማታል። አላህን ስታገኝ ግን ከድካም ትገላገላለች፣ ከጥማት ትረካለች፣ ከፍርሃት ሰላም ትሆናለች። ግራ ከመጋባት በኋላ መመራት፣ ከመታወክ በኋላ መርጋት፣ ከጭንቀት በኋላ መረጋጋት፣ ለረዥም ዘመን ከቤተሰቡ ርቆ በስደት ከኖረ በኋላ የተመለሰ ሰው አይነት ስሜቶች ይሰማታል። አንድ ሰው ከደም ስሩ የበለጠ ቀርቦ የሆነው አምላኩን ካላገኘ ሕይወቱ ገሃነም፣ እጣ ፈንታው አሳዛኝ፣ ልፋቱ ሁሉ ከንቱ ነው። ደስታን ፈጽሞ አያገኝም፣ ሰኪናም አያገኝም፣ እውነትንም አያገኝም። ሌላው ቀርቶ ራሱን እንኳን አያገኝም። አላህ በቅዱስ ቁርአን የሚከተለውን ይለናል። እንደነዚያ አላህን በመርሳታቸው አላህ ራሳቸውን እንዲረሱ እንዳደረጋቸው ሰዎች አትሆኑ። አልሐሽር 19። ራሱን ሳያገኝ የሚኖርን ሰው አስቡት። ይህ ሰው በራሱና በዙሪያው ባሉ ሰዎች እይታ አስተዋይ ሰው ነው። የሚያይ፣ የሚሰማ፣ ምናልባትም የዩኒቨርሲቲ ምሁር፣ ከዚህም በላይ በሳይንስ ወይም በ art ዶክተር። ነፍሱን ያላወቃት እንዴት ያገኛታል? በኩራትና በትዕቢት የታፈነ ወይም ደግሞ ጊዜያዊ ደስታና ድሎትን በማሳደድ የተጠመደ እንዴት ያውቃታል? የሰው ልጅ አስገራሚ ፍጡር ነው። የመሬት እፍኝ አፈርና የሰማይ እስትንፋስ ድምር ውጤት። ጭቃዊ ጎኑን አውቆ መንፈሳዊ ገጽታውን የዘነጋ የሰውን ልጅ እውነተኛ ማንነት አልተረዳም። ለጭቃዊ እሱነቱ ምድር ካበቀለችው ምግብና ውሃ እየሰጠ ለመንፈሳዊ እሱነቱ ኢማንና አላህን ማወቅን የነፈገ የሰውን ልጅ ተፈጥሮ ተጋፍቷል፣ ደረጃውንም አቀጭጯል። እውነተኛ ሕይወቱንና የህልውናውን መሰረት ከልክሎታል። ኢማም ኢብን አልቀይም እንዲህ ሲሉ ጽፈዋል። ቀልብ ውስጥ ወደ አላህ መዞር እንጂ የማይጠግነው መታከት አለ። አላህን ማግኘት እንጂ የማያስወግደው ብቸኝነት አለ። እርሱን ከማወቅና ከእርሱ ጋር ጥሩ ግንኙነት ከመመስረት የሚገኝ ደስታ እንጂ የማይቀርፈው ሐዘን አለ። ከእርሱ ጋር መገናኘትና ወደ እርሱ መሸሽ እንጂ የማያሰክነው አለመረጋጋት አለ። የእርሱ ትዕዛዝ፣ ዕቀባና ፍርድ መቀበልና እርሱን እስኪገናኙ ድረስ በዚህ መታገስና መጽናት እንጂ የማያጠፋው የቁጭት እሳት አለ። እርሱን ማፍቀር፣ ወደ እርሱ መጠጋት፣ ዘውትር እርሱን ማስታወስ፣ ለእርሱ ቅንና ታማኝ መሆን እንጂ የማይሞላው ክፍተት አለ።
በዱንያ ውስጥ ያለን ሀብትና ጸጋ ሁሉ እንኳ ይህን ክፍተት ፈጽሞ አይቀርፍም። ይህ የምሁር ወይም የዓሊም ንግግር ብቻም አይደለም፣ በዚህ ተሞክሮ ውስጥ ያለፈ ሰው ስሜት ጭምር እንጂ። ራሳቸው የሞከሩትንና በዙሪያቸው ካሉ ሰዎች ያስተዋሉትን ነው ኢብኑል ቀይም የከተቡልን። አዎ፣ የሰው ልጅ ተፈጥሮ ወደ አላህ ካልተመራ፣ በእርሱ ካላመነ፣ ወደ እርሱ ካልተመለሰ መረጋጋትን አያገኝም። የአረብ አጋሪዎች እጅግ ትዕቢተኛና መሀይማን ከመሆናቸው ጋር ይህን ተፈጥሮ መካድ አልቻሉም። አላህ የሚከተለውን በቁርአኑ አስፍሯል። ሰማያትንና ምድርን ማን እንደፈጠረ ሰማይንና ጨረቃንም ማን እንዳገራ ብትጠይቃቸው አላህ ነው ይላሉ። አልአንከቡት 61። ይህ የተፈጥሮ ስሜት በአሻሚ ሐሳቦች ምክንያት ሊዝግ፣ በጊዜያዊ ደስታዎች ሰበብ አቧራ ሊለብስ ይችላል። ጥርጣሬን፣ ከንቱ ስሜትን ወይም አያት ቅድመ አያትን በጭፍኑ በመከተል መንገድ ላይ ሊስት ወይም ሊበከል ይችላል። የሰው ልጅ በሆነ ቅጽበት ውስጡ በኩራት ይሞላና ነፍሱ ትኮፈስና ብቻውን ህልውና እንዳለው ይሰማዋል። ከአላህ የተብቃቃ ይመስለዋል። ይሁንና ይህ መሰረታዊ የተፈጥሮ ባህሪ ይዳፈናል እንጂ አይሞትም፣ ይደበቃል እንጂ አይከስምም። የሰው ልጅ ሊቋቋመው የማይችለው መከራ ሲደርስበት ከላይ ያለው አሳሳች ቅርፊት ይነሳና ተደብቆ የነበረው ጥልቅ ተፈጥሯዊ ስሜት ይፋ ይወጣል። የታፈነው ድምፁ ጌታውን ሲጣራ ወደ እርሱ ሲመለስ ይሰማል። አላህ እንዲህ ብሏል፣ ባህር ላይ አንዳች ችግር ባገኛቸው ጊዜ እርሱን እንጂ ሌላን አትጠሩም። አልኢስራ 67። ውድ አድማጮቻችን በመከታተል ላይ የምትገኙት ካነበብነው ነው። ሰኪና የሙእሚኖች ብቻ ሀብት ናት። ሰኪና ሙእሚኖች ጋር ልትገኝ የቻለችባቸውን ምክንያቶች እያየን እንገኛለን። ይህን ተፈጥሮ፣ የህዝቦችን ታሪክ፣ ሃይማኖትና ስልጣኔ የሚያብራሩ ምሁራን ተስማምተውበታል። የሰው ልጅ ከጥንት ጀምሮ በአምላክ ሲያምን መኖሩን ተረድተዋል። ከታላላቅ የታሪክ ምሁራን አንዱ እንዲህ እስከ ማለት ደርሷል። በታሪክ ውስጥ ህንጻ፣ ኢንዱስትሪ ወይም ግንብ የሌላቸው ከተሞች ተገኝተዋል። ቤተ አምልኮ የሌለበት ከተማ ግን እስካሁን አልተገኘም። የሰው ልጅ በረዥሙ ታሪኩ ያጋጠመው መንገድ መሳት የአላህን ህልውናና እርሱን ብቻ ማምለክን የተመለከተ አይደለም። አምልኮን ከአላህ ውጭ ለሌላ አካል በማድረግ ወይም ደግሞ ከሰማያትና ከምድር ፍጡራን መካከል አማልክትን በማበጀት ለአላህ ተጋሪ ማድረግ እንጂ። ይህም በመሆኑ በሁሉም ዘመናት የነበሩ የአላህ መልእክተኞች አብይ ዓላማ የሰው ልጅ ፍጡራንን ከማምለክ አላህን ብቻ ወደ ማምለክ ማሸጋገር ነበር። ለህዝባቸው ያስተላለፉት የመጀመሪያ ጥሪ እንዲህ የሚል ነበር፦ አላህን በብቸኝነት አምልኩ፣ ከእርሱ ውጭ ሌላ አምላክ የላቸውም። በመሆኑም የአላህ ዘለዓለማዊ መጽሐፍ የሆነው አልቁርአን አልከሪም ወደ ተውሂድ ጥሪ ለማድረግ ሂደት ከፍተኛ ትኩረት ሰጥቷል። አላህ ብቻ በብቸኝነት እንደሚመለክ፣ እገዛ እርሱ ብቻ እንደሚጠየቅ፣ መመካት በእርሱ፣ መጠጋት ወደ እርሱ ብቻ እንደሆነ በማስተማሩ ላይ አተኮረ እንጂ ህልውናውን በማጽደቅ ላይ አላተኮረም። ምክንያቱም ህልውናው በጥቅሉ ተቀባይነት አለው። በየዘመናቱ ክብደትና ትኩረት የማይሰጣቸው ጥቂት ሰዎች ካልሆኑ በቀር የአላህን ህልውና ያስተባበለ የለም። ነፍሳችንን ወይም ስለ ነፍሳችን ሁሉና የሚሰማንን ስሜት በቃላት ማስተባበል እንችላለን? ታላላቅ እውነታዎችን ቃላት አያከስሟቸውም። በአላህ በነቢያትና በሃይማኖቶች ማመንም እንዲሁ። ከባዶ ስሜት የመነጩ የተልፈሰፈሱና የተድበሰበሱ ቃላት ሊያደክሟቸው ወይም ከጥርጣሬ ማዕቀፍ ውስጥ ሊከቷቸው የማይችሉ ጠንካራ እውነታዎች ናቸው። እዚህ ላይ ማጽናት የፈለግነው የሰው ልጅ ያለ እምነት መኖር እንደማይችል ነው። የሚያልቀውና የሚቀድሰው፣ የሚጠራውና ተስፋ የሚያደርገው፣ የሚያመልከውና የሚመካበት አምላክ ሳይኖረው መኖር አይችልም። የሚያመልከውን ነገር አምላክ፣ ለእርሱ መንበርከኩን ደግሞ አምልኮ ባይለው። ውድ አድማጮቻችን፣ የጽሁፉን ቀጣይ ክፍል በቀጣይ ሳምንት እናቀርብላችኋለን። ኢማንና ደስታ ከሚለው መጽሐፍ ላይ ስናነብ ያገኘነውን ነበር ያካፈልናችሁ።
የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ፣ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።